ሰላም ሰላም ክቡራትና ክቡራን፣ እንዴት ቆያችሁን? ውድ የ YouTube channel ቤተሰቦቻችን፣ በዛሬው ዕለት ደግሞ Epson ፕሪንተሮችን ሶፍትዌር እና hardware ችግሮቻቸውን ከነመፍትሄዎቻቸው እያየን እንቆያለን። Subscribe፣ like፣ share እያደረጋችሁ አብራችሁ እንድትቆዩ እጠይቃለሁኝ። Epson ፕሪንተሮች እንግዲህ በጣም ለብዙ ነገር የሚጠቅሙ ወይም ሁሉንም በአንድ ላይ multi function የሆኑ ወይም multi purpose የምንጠቀምባቸው ፕሪንተሮች ናቸው። ኮፒም ናቸው። Printer scan የሚያደርጋሉ። ሁሉን ነገር በአንድ ላይ የሚያደርጉ ናቸው። እነዚህ ፕሪንተሮች ታዲያ ሁለት አይነት ብልሽት አላቸው። እንግዲህ light በሚያወጡበት፣ እንግዲህ blink በሚያደርጉበት ሰዓት እዚህ ላይ እንደምትመለከቱት hardware እና ሶፍትዌር የትኛው ነው የሚለውን እያየን አብረን እንቆያለን። Epson printer ነው። ሁሉም Epson ፕሪንተሮች ተመሳሳይ አይነት አሰራር ነው ያላቸው። Hardware ሲሆን እንዲህ የአቧራ፣ ውስጥ ላይ የመስመር መበላሸት እና የተለያዩት ሲሆኑ hardware ይባላሉ። በመጀመሪያ ደረጃ እያየን ያለ ነው። እንደዚህ ብልጭ ጥፍት ብልጭ ጥፍት ሲሉ እነዚህ ሁለቱ ቀይ ቀይ ነገሮቹ ማለት ነው እያያችሁት ያለችሁት ሁለቱም በአንድ ላይ ይጠፋሉ፣ ይበራሉ፣ ይጠፋሉ፣ ይበራሉ። ይሄኛው ችግር ሲሆን የ hardware ችግር ነው። የ hardware ችግር ነው ማለት ውስጥ ላይ የገመድ መበላሸት እንደምታዩት እንደዚህ ወይም የአቧራ ሌሎችም ሊሆን ይችላል። ይሄኛውን በምን አይነት መልክ እናስተካክለዋለን? ቀስ ብለን አቧራውን በማጽዳት መስመሮች እንዳይቋረጡ ወይም ደግሞ ይሄ ሀዲዱ የሚመላለስበት መንገድን በመጠራረግ የ hardware ብልሽቶችን በእንደዚህ አይነት መልኩ ነው የምናስተካክለው። ወይም እንግዲህ ቡለን መፍቻ እናመጣና ከስር ያለውን እናስተካክለዋለን። በምትመለከቱት መልኩ የአቧራ በጣም ስለሚስብ ነው ይሄኛው blink የሚያደርገው light እየበራው ማለት ነው። ስለዚህ ይሄኛውን ከጀርባ ጋር በመነካካት በምታዩት መልኩ የማጸዳዳት ስራ ነው የምንሰራው። So ከስር ጋር ላሳያችሁ። ቆይ፣ ከስር ኮፒ ወይም print ስናደርግ የሚመላለስበት ገመድ ይሄኛው ነው። ሀዲዱን ቀስ ብለን እንዳይሰበር hardware ብልሽት ስለሆነ ይሄኛው እያየን ያለ ነው በአሁኑ ሰዓት። ይሄኛውን ቀስ ብለን ነክሶም ሊሆን ስለሚችል በምታዩት መልኩ ይሄ የሚመላለሰው ሀዲዱ part ነው። እንደምታዩት አቧራዎች አሉ ከስር፣ ቀስ ብለን እናዞረዋለን ማለት ነው። የተለያዩ ጥያቄዎች ካሏችሁ በዚህ comment ስር ብታስቀምጡልን በቀጥታ ይዘንላችሁ የምንመጣ ነው የሚሆነው። እንደዚህ በምታደርጉበት ሰዓት ግን ቦርዱን እንዳይጎዳው በጥንቃቄ ቢሆን ይመረጣል። ይሄኛው part ማለት ነው። ይሄኛው part እንደዚህ rotate ማድረግ ስላለበት ይሄኛው ነው የሚያበራው። እንግዲህ ወደ ሁለተኛው ስንሄድ ይሄኛው በዚህ መልኩ መስተካከል ይችላል። ይሄ ብልጭ ጥፍት ሁለቱም በተመሳሳይ ሰዓት ሲሆን ማለት ነው። ሁለተኛው ደግሞ ብልሽት የሶፍትዌር ብልሽት ነው። ሶፍትዌር ብልሽት ደግሞ ሲሆን በምትመለከቱት መልኩ ይቀያየራሉ። እነዚህ light ኦቹ አንድ ቦታ ይበራሉ፣ ከዛ rotate ያደርጋሉ እንደምትመለከቱት ማለት ይሄኛው ሲሆን የሶፍትዌር ብልሽት ነው ማለት ነው። ይሄኛው ሲሆን ሶፍትዌር ብልሽት ነው። ሶፍትዌር የሚገዛ ሶፍትዌር ሊሆን ይችላል። ከ website ኦች ላይ የሚገዙ ሶፍትዌሮች አሉ። እነሱን በመግዛት ሊሆን ይችላል የሚስተካከለው፣ ወይም በነፃ ሶፍትዌር ይስተካከላል። እሱ እንዴት እንደሚስተካከል በቀጥታ በቀጣይ ቪዲዮ የማሳያችሁ ነው የሚሆነው። ይሄኛው ሲሆን ግን የሶፍትዌር ብልሽት እንደሆነ ልትረዱ ይገባል። ይሄኛውን በቀጣይ በሌላ ቪዲዮ አሳያችኋለሁ። ሌሎች ፕሪንተሮችንም የማሳያችሁ ነው የሚሆነው። Subscribe፣ like፣ share እያደረጋችሁ ቤተሰብ እንድትሆኑ ግን ከልብ አድርጌ እጠይቃለሁ። ከልብ እናመሰግናለን።